Lole, helole, summa lole, sayo sayo le mama summa lole ma. Aywa.
ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምናላችሁ፣ አዳዲስ መረጃዎችን ይዘን ቀርበናል። መቀሌን ከቦ የሚገኘው የኢትዮጵያ ጦር ትዕዛዝ እየተጠባበቀ እንደሚገኝ አንድ የአሜሪካ company ይፋ አድርጓል። መረጃውን ያወጣው ከምስል ጋር ነው። ውጊያው ገና አልተጀመረም ብሏል። አዲስ አበባ ላይ ጠቅላይ ሚኒስትሩን ጨምሮ የብሔራዊ ጸጥታና ደህንነት ምክር ቤት ዝግ ስብሰባ ተቀምጧል። ጉዳዩ መቀሌን ለመያዝ እንደሆነ ተረጋግጧል። የህወሓት ከፍተኛ አመራሮችም ከመቀሌ መውጣታቸው እየተነገረ ነው። ዝርዝር መረጃ አለን። የኢትዮጵያ ሰብአዊ መብት ኮሚሽን ያወጣው መግለጫ ለአማራ ተወላጆች ጭፍጨፋ ምክንያት መሆኑ ተነግሯል። የወለጋው ዘግናኝ ጭፍጨፋ እንደቀጠለ ነው። ስለ ወለጋው እየተሰሙ አዳዲስ መረጃዎችን እነግራችኋለን። በራያ ግንባር እየተደረገ ያለው ውጊያም ቀጥሏል። ቦታዎች ነፃ እየወጡ ነው። አዳዲስ ቦታዎች ነፃ ወጥተዋል። እነማን ናቸው የሚለውን በዝርዝር ወደ እናንተ እናደርሳለን። የአማራ ልዩ ኃይል ታሪክ እየሰራ ነው ተብሏል። የመከላከያ ሰራዊቱ ቀኝ እጅ ያስባለውን መረጃም ወደ እናንተ እናደርሳለን። የተባበሩት መንግስታት የጸጥታው ምክር ቤት በድንገት በኢትዮጵያ ጉዳይ በዝግ እየመከረ ነው። ምንድነው ነገሩ ካላችሁ በዝርዝር እንመለስበታለን። አዲስን like፣ subscribe እና share እያደረጋችሁ እስከ ፍጻሜው ድረስ አብራችሁን ቆዩም። ቁልፍ ወታደራዊ ቦታዎችን ተቆጣጥሮ የሚገኘው የኢትዮጵያ መከላከያ ሰራዊት መቀሌን ጨምሮ ሙሉ ትግራይን ለመቆጣጠር የብሔራዊ ጸጥታና ደህንነት ምክር ቤት ውሳኔን በመጠባበቅ ላይ መሆኑ ተረጋገጠ። ምክር ቤቱ ውሳኔውን በዝግ ስብሰባ የሚያሳልፍ ይሆናል የተባለ ሲሆን ውሳኔውም መቀሌን እንያዝ ወይንስ አንያዝ የሚል ነው ተብሏል። ምክር ቤቱ በዝግ ውሳኔውን ካሳወቀ በኋላ በቀጥታ መቀሌ በቁጥጥር ስር ትውላለች ተብሏል። ለዚህም በመቀሌ ዙሪያ እጅግ ግዙፍ የኢትዮጵያ ኃይል ተከማችቶ ትዕዛዝ እየጠበቀ እንደሆነ የውጭ ሚዲያዎች የሳተላይት ምስሎችን እያጣቀሱ እየዘገቡ ይገኛሉ። ጦሩ ካለው ብዛትና ጥንካሬ እንዲሁም የጦር መሳሪያ ጥራት አንጻር ገና ውጊያ እንዳልጀመረና ትዕዛዝ ከተሰጠው ምናልባትም በአንድ ቀን ውስጥ መቀሌ ሙሉ ለሙሉ መቆጣጠር ይችላል ተብሏል። ማክሳር ቴክኖሎጂስ የተባለ የአሜሪካ ተቋም ባወጣው መረጃ መሰረት በመስከረም ወር በኢትዮጵያና ኤርትራ ድንበር በሁለቱም አቅጣጫ ከፍተኛ ወታደራዊ እንቅስቃሴዎች አሉ ማለቱን ሮይተርስ ዘግቧል። ኩባንያው ያነሳቸው የሳተላይት ምስሎች በኤርትራ ድንበር አቅራቢያ በሽራሮ ከተማ የጦር ሰራዊቶችን፣ ወታደራዊ ተሽከርካሪዎችንና ከባድ መሳሪያዎች የተጠመዱባቸውን ቦታዎች እንደሚያሳዩ አረጋግጧል። ሰርሃ በተባለች የኤርትራ ከተማም በርካታ ጦር መከማቸቱን ምስሎቹ ያሳያሉ ተብሏል። ሮይተርስ የኢትዮጵያ መንግስት የመከላከያ ሰራዊትና የጠቅላይ ሚኒስትር ቃል አቀባይ ጽህፈት ቤትና የህወሓት ቃል አቀባይ ስለ ሳተላይት ምስሎቹ ላቀረብኩላቸው ጥያቄ ምላሽ አልሰጡኝም ብለዋል። የጦር ግን በአሁኑ ሰዓት የጸጥታና ደህንነት ምክር ቤቱን ውሳኔ እየጠባበቀ ይገኛል። በሌላ በኩል በራያ ግንባር ጥምር ጦር ወደፊት በመግፋት ላይ ይገኛል። በራያ ሮቤት ትይዩ የምትገኘው ጤፍ ውሃ በጥምር ጦሩ ቁጥጥር ስር የገባች ሲሆን በጎብዬ በኩል ጥምር ጦሩ ጎብዬን ለመያዝ በ2 ኪሎ ሜትር ርቀት ላይ ይገኛል። ጎብዬን አልፎ ከቆቦ ወልዲያ ባለው ዞብል ተራራ ላይ የነበረው የህወሓት ታጣቂ ወዳልታወቀ ቦታ መሄዱ ተነግሯል። በግዳም በኩል የተኩለሽን ምሽግ የተነጠቀው የህወሓት ታጣቂ ምሽጉን መልሶ ለመያዝ ኃይል አደራጅቶ ቢመጣም አልተሳካለትም። በራያ ግንባር በአራዶም በቆላ በላጎ በየተራራው ተቆርጦ የቀረው የህወሓት ታጣቂ ስፍር ቁጥር የለውም። አብዛኛው የሬሽን አቅርቦት ተቋርጦበታል። በዚህ የተነሳ ያልደረሰውን ሰብል ጭምር እያወደሙ ይገኛሉ ተብሏል። ትላንት አመሻሽ ላይ የሀየሎም አርአያ የትውልድ መንደር በሆነችው በአዲ ዳሮ ከፍተኛ የአየር ድብደባ ተደርጓል። ጥቃቱ ያነጣጠረው የጦር መሳሪያ ክምችት ላይ ነው። በድሮን በተፈጸመው ጥቃት የመሳሪያ ዴፖ ሙሉ ለሙሉ ወድሟል። የአማራ ልዩ ኃይል እጅግ ታላቅ ታሪክ እየሰራ ነው ተባለ። የአማራ ልዩ ኃይል የተወረረ፣ የተዘረፈና የተደፈረ ወገኑን ነፃ ለማውጣት ከሚጠበቅበት በላይ ታላቅ ጀብድ እየሰራ እንደሆነ ተነግሯል። የአማራ ልዩ ኃይል በተሰለፈባቸው የጋራም ሆነ የተናጠል አውደ ውጊያዎችና ግንባሮች ወገናዊነቱንና አይበገሬነቱን እያስመሰከረ ይገኛል። ትናንሾቹ የአማራ ልዩ ኃይሎች በርካታ የህወሓትን ተዋጊዎች እየደመሰሱ ቦታዎችን ነፃ እያወጡ ይገኛሉ። ባለፈው ዓመት ጀምሮ ጀኔራል ተፈራ ማሞና ሌሎችንም አመራሮቹን ቢያጣም የተለያዩ የአቅም ማጎልበቻ ስልጠናዎችን፣ የኃይል ማጥራት ስራዎችን፣ የአደረጃጀት ለውጦችን በማድረግ አሁንም ለህወሓት ከፍተኛ ራስ ምታት ሆኗል። በየዕለቱ በርካታ የህወሓት ተዋጊዎችና መሳሪያዎችን እየማረከ እንደሆነም ተነግሯል። የቀይ አፈር ምሽግን ከመከላከያ ጋር በመሆን የሰበሩት የአማራ ልዩ ኃይል ተዋጊዎች ናቸው። የበላጎን ምሽግ ከምስራቅ አማራ ፋኖች ጋርና ከመከላከያ ጋር ደረማምሰዋል። የአማራ ልዩ ኃይል በሁሉም ግንባር ከመከላከያ ሰራዊቱ ጋር እየተዋደቀ ነው። አሁንም በውጊያ ሜዳዎች ለመከላከያ ሰራዊቱ ቀኝ እጅ በመሆን ታሪክ እየሰራ ይገኛል ተብሏል። የኢትዮጵያ ሰብአዊ መብት ኮሚሽን ሪፖርት ለበርካታ የአማራ ተወላጆችና ከ20 በላይ ለሚሆኑት የፌዴራል ፖሊስ አባላት ግድያ ምክንያት ሆኗል አልተባለም። በምዕራብ ወለጋ ጃርዴጋ ጃርቴ የተጨፈጨፉት የአማራ ተወላጆች ቁጥር 200 ነው ቢባልም ቁጥሩ ከእጥፍ በላይ እንደሆነ እየተነገረ ይገኛል። ከዚህ ቀደም በመንግስት የጸጥታ ኃይሎች ተይዘው ታስሮ የነበሩ በርካታ የአማራ ተወላጆች እስር ቤት እንዳሉ በኦነግ ሸኔ መገደላቸውም ተነግሯል። ይህ ጭፍጨፋ እንዲፈጸም ምክንያት የሆነው የኢትዮጵያ ሰብአዊ መብቶች ኮሚሽን ጳጉሜ ላይ ያወጣው መግለጫ ነው ተብሏል። ጳጉሜ ውስጥ የኢሰመኮ የጅማ ቅርንጫፍ ኦሮሚያ ውስጥ ያሉ የአማራ ኢመደበኛ ታጣቂዎች የኦሮሞ ተወላጆችን ገድለዋል የሚል ሪፖርት አውጥቶ ነበርም። የኢሰመኮ መግለጫ ከወጣ ከ2 ቀን በኋላ የጃርቴ ወረዳ አመራሮች ጃርዴጋ የሚኖሩ አማሮችን ኦሮሞን እየገደላችሁ ነው፣ ኢሰመኮ እንኳን ሽብርተኛ መሆናችሁን መስክሯል ብለው በርካታ አማራዎችን ጃርቴ ላይ እንዳሰሯቸው ተነግሯል። መስከረም 10 ቀን 2015 ዓ.ም የጃርቴ ወረዳ አመራሮች ወደ ጃርዴጋ ሄደው የአካባቢውን ሕዝብ ሰብስበው ነበርም። አመራሮቹም ሰሞኑን ኦነግ ሸኔ ጥቃት ሊያደርስ ስለሚችል የኦሮሞ ተወላጆች አካባቢውን ለቃችሁ ውጡ የሚል ትዕዛዝ እንደሰጡ ተነግሯል። ከዚያም ኦነግ ሸኔ መስከረም 12 ረቡዕ ሌሊት 11 ሰዓት ጀምሮ በጃርዴጋ ያሉትን የአማራ ተወላጆች ጨፍጭፈዋል። ከጭፍጨፋው በፊት ነዋሪዎች በተደጋጋሚ ከበባ ውስጥ እንዳሉ ለሚዲያዎች ሲናገሩ ነበርም። አንድ የመከላከያ መኮንን ወደ ወለጋ እንዲዘምት ሲጠየቅ ወለጋ ሂድ ከምትሉኝ መቀሌን ያዝ ብትሉኝ ይቀለኛል ሲል ሰራዊቱን በከንቱ አላስፈጅም ማለቱ ተነግሯል። ምክንያቱም ደግሞ በክልሉ ያሉ የታች ባለስልጣናት ተገለው አሊያም ወደው ከኦነግ ሸኔ ጋር ተባባሪ በመሆናቸው ሰራዊቱ ህዝቡንም ራሱንም ማዳን በማይችልበት ሁኔታ በተደጋጋሚ ከጀርባው ስለሚመታ ነው። ጃርዴጋ ላይ ንጹሃኑ መጨፍጨፋቸውን የሰሙ በአገር መከላከያ ሰራዊት አባላት ተተክተው ጃርቴ ወረዳ ላይ ያሉ የፌዴራል ፖሊስ አባላት ተጨፍጫፊዎችን ለማዳን ወደ ጃርዴጋ ሲያቀኑ እንዲሁ ከጀርባ ተመተው 20 የሚሆኑ ተገድለዋል። የፌዴራል ፖሊሶቹ በዚህ ምክንያት አካባቢውን ጥለው ወጥተዋል። እንደ አጠቃላይ ለአሁኑ የአማራ ተወላጆች ጭፍጨፋ መነሻ የሆነው የኢሰመኮ መግለጫ ነው ተብሏል። ኢሰመኮ ስለአሁኑ ጭፍጨፋ እስካሁን ድረስ ምንም አላለም። የጸጥታው ምክር ቤት ትላንት ማታ በኢትዮጵያ ጉዳይ በዝግ ሲመክር እንደነበር ተረጋግጧል። የተመድ ጸጥታው ምክር ቤት አባላት ትላንት ምሽት በኢትዮጵያ ጉዳይ ላይ በዝግ ኢመደበኛ ውይይት ለማድረግ ቀጠሮ ይዞ ነበርም። በአፍሪካ ቀንድ የተመድ ልዩ መልእክተኛ ሃና ተቴህ በሰሜን ኢትዮጵያ ጦርነት በተፋላሚ ኃይሎች የቦታ ይዞታዎች፣ በሰራዊት እንቅስቃሴና በጦርነቱ ሰብአዊ ኪሳራ ላይ ገለጻ ያደርጋሉ ተብሏል። በአፍሪካ ቀንድ የአፍሪካ ህብረት ልዩ ልዑክ ኦባሳንጆም ገለጻ እንዲሰጡ ተጋብዘዋል። ኢትዮጵያ በውይይቱ ላይ እንድትገኝ ተጋብዛለችም። ውይይቱ ኢመደበኛ የሆነው በተለይ አፍሪካውያን የምክር ቤቱ አባል ሀገራት መደበኛ ውይይት እንዲካሄድ የቀረበውን ሀሳብ በመቃወማቸው ነው። የሰሜን ኢትዮጵያው ጦርነት ድጋሜ ካገረሸ ወዲህ ምክር ቤቱ በጉዳዩ ላይ ለመወያየት ቀጠሮ ሲይዝ የመጀመሪያው ነው። የዜና እስከተጠናከረበት ሰዓት ድረስ ኢመደበኛው ውይይት ምን እንደመከረ የወጣ መረጃ አልተገኘም። ቀጠሮው ለትላንት ምሽት የነበረ ቢሆንም ውሳኔው በሚስጥር ተይዟል። አበቃን። ሰናይ ጊዜን።